ኑሃሚ ከባድ ችግር ውስጥ ገባች። ኤደን የኑሃሚን ለአባቷ ያጠራቀመችውን ብርና ሀብሉን ሰረቀቻት። ጭራሽም እኔ አላውቅልሽም ማን እንደሰረቀሽ ብላ እኔ ለባልሽኝ እያለች መጋፈጥ ጀመረች። ኑሃሚ በጣም አደገኛ ሆናለች። የኔ ጀግና እንቅ አድርጋ ወዘወዘቻት ኤደንን። ትሰምኛለሽ? ሀብሉንስ እሺ፣ ገንዘቡን ግን የአባቴ ማሳከሚያ ስለሆነ ልታመጪ ይገባል። ካልሆነ ግን እገልሻለሁኝ። ቆይ እናንተ ከሀብትና ከንብረት በቀር ሌላ ምንም ነገር አይታያችሁም እንዴ? አባቴ እዛ ታሞ ነገ ዛሬ ለሞቱ ይጠራጠራል። እናንተ ግን እዚህ ስለ ገንዘብና ስለ ሀብት ነው የምትሉት እና በጣም ታሳፍራላችሁ እያለች ኑሃሚ መናገር ጀመረች። በጣም በሚያሳዝን ሁኔታ ኑሃሚ እንግዲህ ችግር ውስጥና ገንዘብ ከየት ማምጣት እንዳለባት ግራ ስለተጋባች አንድ አፍቃሪ ደግሞ ኤልያስ ሳይሆን ኤርሚያስ ወይስም ኤርሚያስ የሚባል አፍቃሪ መጥቶ አንዴ ከወዳ አንዴ ከወዲህ እያለ ስልክ በየቀኑ ይደውልላታል። እናም ቆይ አንተ ደግሞ ማነህ ብላ ስትለው ምን ሆነሽ ነው ዛሬ ደግሞ በጧቱ አኩርፈሻል እንዴ? የተፈጠረ ችግር አለ እንዴ አላት። አዎ እባክህ አባዬ ታሟል። ውይ አባትሽ ተሻላቸው? በጣም አዝናለሁ። እንዴ አንተ እንዴት አወክ? ብቻ ዛሬም እየተከታተልከኝ ባልሆነ። ታዲያ ምን ስራለኝ ብለሽ ነው ኑሃሚ? አንቺ እኮ ልቤን ቀምተሽው በጣም ቆየሽ እና አንቺን ከመከታተል ውጭ ሌላ አንድም አላማም ሆነ እቅድም የለኝም እያለ ማሽኮርመም ጀመረ። ኑሃሚ ይሄ ልጅማ በጣም አብዷል። እንዴት አንድ ሰው ዝም ብሎ በድንገት አወኩሽ እያለ በየቀኑ ስልክ ይደውላል እንዴ? አይቆጥርበትም እንዴ? አረ የዚህስ ልጅ ከፋ እያለች ብቻዋን ማውራት ጀመረች። ገነት ሂደሽ አባትሽን ሆስፒታል አታዩም እንዳለቻት ኤደንን፣ እኔ አባት የለኝም በፍጹም። ቆይን የምልሽ ሰውየው ግን የእውነት እኛን አደጋ ላይ ጥሎ ለመሞት አስቧል እንዴ እያለች ስታወራ፣ ምን ማለትሽ ነው የኔ ልጅ? አባትሽ እኮ ነው እና እንዴት እንደዚህ ታያለሽ? ደግሞ የእውነትም እኮ ሰተት ብሎ መኪና ውስጥ የገባው እሱ ነው፣ መሞት ፈልጎ ነበረ። እንዲህ አይባልም ኤደን ብላ ስትላት፣ አይ እማዬ ስነ ስርዓት ያዢ፣ እኔ በፍጹም እንደሱ አይነት አባት የለኝም። የእሱ ልጅማ ኑሐሚን ናት እንጂ እኔ አይደለሁም። እንዴት እንደዚህ ታያለሽ እንዴ? እረ አንቺስ የከፋ ነው። ቆይ እያለች ስታወራ ኑሃሚ መጣች። ምን እያልሽ ነው ኤደን? አባቴ ታሞ እዛ ነገ ዛሬ እያለ ቀን ይቆጥራል። አንቺ ግን እዚህ ከእናቴ ጋር ትወራከቢያለሽ። ሲቀጥል ለምንድን ነው አባትሽን ሄደሽ አላየሽው? ምን አባትነቱ ላንቺ እንጂ ለእኔ አይደለም። ኧረ አትሳሳች በፍጹም ኤደን። ቆይ ለፍቶና ጥሮ መከራውን አይቶ ያሳደገሽ አባትሽ አይደለ እንዴ? እኔ እኮ ገና ትናንትና ነው የመጣሁት። እናም አባትነቱ ላንቺ እንጂ ለእኔ አይደለም እያለች ኤደን ከኑሃሚ ጋር መጣላት ጀመሩ። አረ ባካችሁ እናንተ ልጆች ተው። አሁን ግን እንዴት መኖር እንዳለብን ስናመቻች አይሻልም እንዴ? እናንተስ በረሳችሁ ከምትጣሉ። ቆይ ግን ቤቱ ብቻ አይደል እንዴ ባራጣ የተያዘው? ማለቴ መንግስት የሚወስደው ቤቱን ብቻ ነው። ምና ምን አስበሽ ነው እንዴ? እቃው ግን እኮ ለአባዬ መታከሚያ ብላ ኑሃሚ ለገነት ስትነግራት ገነት አበደች። ጭራሽ ብለሽ ብለሽ መከራዬን አይቼ ለፍቼ ያጠራቀምኩትን እቃ ለመሸጥ ነው እንደማየ። ታዲያ ምን ይደረግ? ቆይ አባቴ ከሚሞት አይሻልም? ድብን ይበል እሱ እንደሆነ በቁሜ ቀብሮኛል እያለች ማሟረት ጀመረች። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኑሃሚ እንደቀጠለ ይገኛል። አባቷ በሞትና በሕይወት መካከል እያለ ኑሃሚ ማልቀስ ጀመረች። ቆይ አባዬን ምንድን ነው የማደርገው? አባዬ ከሞተ እኔ ምንድነው የምሆነው? ብላ ሆስፒታል ውስጥ ኩርትም ብላ እየጠበቀች አባቷን ትገኛለች።
ከዛ እንደ አጋጣሚ ኤርሚያስ ደወለና አባትሽ ተሻላቸው እንዴ ብሎ ሲጠይቃት አንተ ደግሞ ስለ አባቴ የታውቀህ ቆይ እየተከታተልከኝ ባልሆነ ምን ችግር አለው? አንቺን የመሰለች ቆንጅዬ ብርቱካን የመሰለች ልጅ ብከታተል ክፋት አለው እንዴ? ኧረ አንተ ልጅ አብደሃል። እንደን አይነት ሰው ባትከታተል ይሻልሃል። እኔ እናንተ እኮ አብረን የምንሄድ አይደለንም። ጭራሽ እየጀነጀንከኝ ባልሆነ እንዴ? ቆይ አሁን አንቺ ጅንጀና መጣሽ እንጂ እኔ እኮ አባትሽ ተሻላቸው ወይ ብዬ ነው የጠየቅኩሽ እያሉ ማውራት ጀመሩ። ኤርሚያስ ይች ልጅማ ማገዶ ትፈጅብኛለች፣ በጣም አስቸጋሪ ልጅ ናት እያለ ሊያማልላትም ቢሞክርም እንኳ ኑሃሚ በጣም ጠንካራና አደገኛ ሴት ሆናበታለች። ኤርሚያስ ደግሞ በፍቅሯ ስለወደቀ በቃ ያለችውን በሙሉ ለማድረግ ዝግጁ ነው። ግን ኑሃሚ እኔ ካንተ ምንም ነገር አልፈልግም፣ ግን አባዬን ስለታመምብኝ የግድ ይሄንን ሀብል መሸጥ እፈልጋለሁኝ እንድታገናኝ ፈልጌ ነው ብላ ስትለው የምን ማለት ነው አልገባኝም። አዎ አያቴ ወደዚህ ስመጣ ለማስታወሻ ብላ የሰጠች ነበር። ነገር ግን ከአባዬ ስለማይብስ የግድ ይታከም በቃ አባዬ ብላ ስትል ምን እና ታዲያ ሀብሉን ሽጠሽ? አዎ። ከዛ ኤርሚያስ እሺ ብሎ ሄዶ ብርና ሀብሉን አድርጎ እሻንጣዋ ውስጥ ከተተላት። እንደ አጋጣሚ ኑሃሚ መንገድ ለመንገድ እየሄደች ቦርሳዋን ከተት ስታደርገው ብሩንና እንዲሁም ሀብሉን አገኘችው። ወይኔ ይሄ ልጅማ በጣም አራዳ ልጅ ነው፣ ኧረ ይመቸው እያለች በሱ እየተደመመች ስልኳ ጠራ። ቆይ አንተ ሲያነሱ ያስታውቃል እንዴ? አሁን እኮ ብቻዬን እያነሳሁ ነበር። እንደዛማ እያነሳሽኝ ከሆነ የእውነትም አንድ እርምጃ እየተራመድኩ ነው ማለት ነው። እንዴ ደግሞ ስለምን እርምጃ ነው የምታወራው? ማለቴ እኔን ካሰብሽ ብዬ ነው እያለ ብቻውን ማውራት ጀመረ። ለማንኛውም ላደረክልኝ ነገር በጣም አመሰግናለሁ። ምን አድርጌ እንደምከፍልህ አላውቅም አለችው። አይ እንደሱ ከሆነማ አንድ ቀን ከኔ ጋር ብታሳልፊ እኮ ያው ቻልሽ ማለት ነው። ኑሃሚ በጣም ተናደደች። ምን ማለት ፈልገህ ነው? እንደውም አልፈልግም፣ እንገናኝና እመልስልሃለሁ እያለች ማጉመትመት ጀመረች። አረ ተረጋጊ፣ ቆይ አንቺ አንድ ቀን ያልኩሽ ምን መስሎሽ ነው? ብቻ ወደ ሌላ ነገር ቀይረሹ ባልሆነ ተረጋጊ እሺ እያለ ማረጋጋት ጀመረ። ኤደን እክፍሏ ገባችና ትሰሚኛለሽ ኑሃሚ ከዚህ መውጣት አለብሽ። እንዴ ለምንድን? 15 ቀን አይደለ የቀረም? ቢያንስ እስከ 15 ቀን ድረስ ክፍሌን እንድትለቂልኝ እፈልጋለሁ። እኔ ዘና ብዬ እዛ ድረስ መኖር እፈልጋለሁ እያለች እንዴ ተረጋጊ፣ ኧረ እባክሽ እንደዛ ከሆነማ ብላ ልብሷን ምንጭርጭር አደረገችው። አየሽ ያኔ አንቺ የኔ ልብስ እንደዚህ አልነበረ አባትሽ ጋር ሆነሽ፣ አሁን ደግሞ አባትሽ የለም እገልሻለሁ አንድ ቀን ቆይታ ያለሽ እያለች በጣም ዛተችባት። ተረጋጊ፣ ልብሴን እንደዚህ አታሽከርክሪው እያለች እስ በራሳቸው በጣም ተደባደቡ። እሷም ኤርሚያስ ጋር እያወራች ስለነበረ ስልኩ ክፍት ነበር። ወይኔ አረ እነዚህ ሴቶች ተጋደሉ እንዴ! ሲበዛ ጎመን ጠነዛ እንደሚባለው እኮ ነው። ማን ማን መጥቶ ይሆን እያለ ኤርሚያስ ብቻውን አስፓልት ለአስፓልት መሳቅ ጀመረ። ገነት መታ እናንተ ልጆች ልታሳብዱኝ ነው እንዴ? አባታችሁ እዛ ነገ ዛሬ ይላል፣ እናንተ ደግሞ እዚህ ትደባደቡልኛላችሁ፣ እባካችሁ እያለች ለመነቻቸው። በስተመጨረሻም ተገላገሉና አሁን እልቅስ የሆነ ነገር አለሽ እንዴ? ምን ማለት ነው የሆነ ነገር አለሽ? ብር አለሽ ወይ ማለት ፈልጌ ነው። ለአባቴ ሕክምና ነው እንዴ ጠየቅሽኝ? እረ አይደለም። እና ለምንድን ነው? ለቤት ኪራይ ነው? ለሱም አይደለም። የሚበላ የለም እንዴ? አባዬ ስዛ መች በላ? አባዬ ስዛ መች ታከመ? ቆይ እንዴት እያሰብሽ ነው ገነት? ለምንድን ነው የቤቱን እቃ የማንሸጠው? ምን? ይች ልጅማ ልታዋርዴ ነው። አንድ ቀን ሀርቃኔን ትለቀኛለች ውጭ እያለች ገነት ብቻዋን ማውራት ጀመረች። ኤደን ገነትን ለማሳመን ብትሞክርም እንኳ አሁን እሱ ምንም አያሳስበኝም፣ ነገር ግን የግድ ኑሐሚን እየተንከባከብን እኛን እንድትንከባከብን ማድረግ አለብን፣ ፊት እንሰጣታለን እያለች ምን ጭራሽ ከዚች ከልጅ ጋር እንድትስማሚ ብለሽ እንዳትይኝ እማዬ፣ እንደዛ ማለት እኮ አይደለም፣ ነገር ግን በቃ እያስመሰልሽ ኑሐሚን ልንጠቀምባት ይገባል።
ኤርሚያስ በር ላይ እየጠበቃት እንደ አጋጣሚ ኑሃሚ ወደ ሆስፒታል ስትሄድ ተገናኙ። ኤደን ተከታትላት ስለነበረ ደግሞ ይሄ ወጠጤ ማን ነው? ወይኔ እኔ ሳልቀድም እሷ ቀደመች እያለች በእህቷ መቅናት ጀመረች። ከዛ እሷም ላደረክልኝ ነገር በጣም አመሰግናለሁ፣ ነገር ግን አባዬን አሁን ሂጄ ማንጣት አለብኝ ብላ ስትል እንዴ ምን ችግር አለው እኔ ይዤሽ ልሄድ። ምን ብቻ እዚህ መኪና ውስጥ ግቢ፣ ይሄ እኮ መኪና የኔ ነው። አረ እባክህ በቆርቆሮ ልታማልለኝ ባልሆነ። አረ እንደዛ ማለት አይደለም፣ ሁሉም ነገር ተነክቶብሃል። ለማንኛውም እኔ የምሄደው በእግሬ ስለሆነ በእግሬ ሂጄ አባዬን አመጣዋለሁ ብላ ስትል ኤርሚያስ በጣም ተገረመና አረ የዚች ልጅ ይደንቃል፣ በየቀኑ ግን ምን አይነት ጸባይ ነው ያላት ብሎ በጣም ተደመመ። ኤደን ይህን ሁሉ እያየች ስለነበረ አይ እንደዛ ከሆነማ አሁን ይችን ጉቶ እንዴት ብሎ ይፈልጋታል? እኔ ልሄድ ብላ ጸጉሯን መንቀር መንቀር እያደረገች ሄደች እና hi ሰላም ነው ብላ ስትል እንዴት ነህ እንዴ? ሲያውሽ ግን ወንድ ነው የምትመስሊው። ምን? አዎ የሴት ለዛ የለሽም። በዛ ላይ ደግሞ በጣም ፈጥንሽ። እንዴ ማለት ብቻ ከዚች ከኑሃሚ ሳልሻል አልቀርም። Okay የኑሃሚ እህት ነሽ ማለት ነው። አረ ፈጥነሻል በጣም። ስልክህን ስጠኝ። አረ ተረጋጊ፣ እንደዚህ አይባልም እሺ። ለማንኛውም ከመኪናዬ ዘወር በይና ልሂድበት። በጣም ፈጣኝ ነሽ፣ እንደዚህ አትሁኝ፣ ሴት ልጅ ረጋ ሲል ነው ብሎ ሲያዋርዳት እሳት ለብሳ እሳት ጎርሳ ወደ ቤቷ ተመለሰች። ለእናቷ ኑሃሚ እኮ ከወንድ ጋር ስትገላበጥ አየኋት። አባቷ እዛ ሆስፒታል ሆኖ እረ በጣም ታሳዝናለች። እንዴ ምን አይነት ነው ልጁ? ከዛ መኪና ያለው እንደዚህ ያለው እያለች ስታወራት ታዲያ ምን ችግር አለው? ጥሩ ነዋ። ምን ማለት ነው ታውቂያለሽ? እሱን ታገባልንና ኑሃሚ እኛንም ትይዘናለች። እኛ ደግሞ ሀብታም ከሆን ምን ቸገረሽ? ምን እንደሱማ ሊሆን አይችልም። እኔ ኑሃሚን ቢያገባ እኮ እኛም አርፈን ቁጭ እንላለን፣ በጣም ደስ ይላል እያለች ኤደንን ለማሳመን ብትሞክር ኤደን ግን ሂዳ የኑሃሚን ብርና ሀብሉን ሂዳ ሸጠችው። ለራሷ በጣም የሚያማምር ልብስ ገዝታ ዝንጥ አለችበት። ኑሃሚ አንገቷን አንቃ ትሰሚኛለሽ፣ አባቴን ከሕክምና የማስወጣበት ብር ነው የታባሽ ያደረግሽው ብላ አንገቷን ይዛ ወንውና ወንውና ስትለቃት በስተመጨረሻ ኤርሚያስ ደግሞ እንግዲህ አባቷን አንጥቶ ሳሎን ላይ ቁጭ ሲያደርገው በጣም አለቀሰች። አባዬ እባክህ አትሙትብኝ፣ አባዬን ያለሁልህ፣ እባክህ ለእኔ ስትል ኑር፣ ለእኔ ስትል ጠንካራ መሆን አለብህ እያለች በጣም ማባበል ጀመረች። ኑሃሚዬ ለአባቷ ያላት ፍቅር እጅግ ይለያል። እውነት በሁሉም ላይ በጣም የምታስደምመን ኑሃሚ እንግዲህ ከአቶ ኖላዊ ወደ ታደሰ ተሸጋግራልናለች። ውድ የህያቤ ቤተሰቦች የዛሬው ኑሃሚ ይህን ይመስል ነበር። ምን ተማራችሁ? የእውነት ኑሃሚ በጣም ጀግና ናት። ለአባቷ የምትከፍለው መስዋዕትነት።